የአረብ ሀገር ስደት እከሌ ሄዳ ተለውጣ ቤተሰቦቿን እንደዚህ አድርጋ እንዲህ ብላ የሚለው ነገር።
በአፍላነት የወጣትነት የዕድሜ ዘመኗ ከመሰረተችው ትዳር ሁለት ሴት ልጆችን አፍርታለች።
ሁለተኛ ልጄን ጡት አስጥዬ ነበር የሄድኩት።
በጎረቤት ሀገር ሱዳን ስትደርስ ነገር ዓለሙ ተደበላለቀ።
ሶሪያ በጦርነት የምትታመስበት ጊዜ ነበረ።
የችግር፣ የስቃይና የእንግልትን ሀ ጀምራለች።
ምንም እድሎች እንደሌሉኝ ገባኝ።
ስለምን ለሁለተኛ ተመሳሳይ ስቃይ ተሰናዳች?
ድኛ ሀገሬ ገብቼ ልጆቼን አይሆን የሚል የራሴ ስጋት አለኝ። እዚህ ሀገር አንቱ ሊባሉ ሊከበሩ የሚገባ ሁለት ጸጉር ያወጡ ትልልቅ ሰዎች።
ለመሆኑ ምን ገጠማት? በሁለት የተለያዩ ጉዞዎች 6 ዓመታትን በስደት ቆይታለች። እነኛ ዓመታት ግና የስቃይና የእንግልት ሆነው ዘልቀዋል። በ22 ዓመቷ ህጋዊ በሚመስል ግን ደግሞ ህገወጥ ለሆነው ጉዞ ስትሰናዳ ደላላና በዙሪያው የነበረ አጋጣሚ ገፋፍቷታል።
ስሜ የኔነሽ ጥላሁን ይባላል። ልጅነቴ ለማንኛውም ኢትዮጵያዊ ነው። በጣም የምኮራበት ነገር የወታደር ልጅ ነው። እንግዲህ የወታደር ልጅ ነው ሲባል ድሮ እንደ ዛሬ አንድ ቦታ አይደለም የምሰራው፣ የተለያየ ቦታ ነው። ሸዋሮቢት፣ አለልቱ ወይም ፊቼ የሚባል አካባቢ፣ እንዲሁም የመጨረሻ ግን የኔ ነው ብዬ የማስበው ጎጃም በረንዳ መርካቶ አካባቢ ነው ረዥም ጊዜ ነው ያሳለፍኩት። ያው እኔ በሄድኩበት ሰዓት ብዙ በኛ እድሜ ያሉ የ high school ተማሪዎች የሚሰደዱበት ሰዓት ነበረ። በአካባቢው ላይ በደንብ ስደት የተስፋፋበት፣ የአቻ ግፊት ያለበት፣ እንዲሁም የማህበረሰብ ጫና ያለበት ጊዜ ነበረ። ስለዚህ ሰዎች አንድ እዛ ሀገር ያለች ሴት በቀላሉ ሌላዋን ሴት የምትወስድበትና ከደላሎች እንደ ልብ የነበሩበት ጊዜ ነበረ። እኔም በዛ ጊዜ ውስጥ ነበረ በአንድ በእህቴ ጓደኛ አማካኝነት የተሰደድኩት። እንደዛ ነበረ እኔ የሄድኩበት ጊዜ።
በአፍላነት የወጣትነት የዕድሜ ዘመኗ ከመሰረተችው ትዳር ሁለት ሴት ልጆችን አፍርታለች። በትዳሯ ሲበዛ ደስተኛ እንደነበረች ነግራናለች። ሆኖም በወቅቱ ስለ ስደት የሚወራው የእነገሌ ልጅ እየተባለ በምሳሌነት የሚነሳውና ይገኛል የሚባለው ለውጥ ልጆቿና ትዳሯን ከቤት ጥላ ለህገ ወጥ ስደት እንድትነሳሳ ገፊ ምክንያት ሆኗታል።
እውነት ለመናገር የመሄድ ሀሳብ አልነበረኝም። ምክንያቱም እኔ ልጅ ሆኜ ነው ያገባሁት፣ ሁለት ልጆች ስለነበሩኝ ጥሩ የምለው ህይወት ነበረኝ። ልጆቼን እያሳደግኩ በነበርኩበት ሰዓት የ22 ዓመት ሆኜ ብሰደድ ሁለት የሴት ልጆች እናት ነበርኩኝ። ያኔ እነሱን በህፃንነታቸው ነው ጥዬ የሄድኩት እና ማንም ሴት በዛ እድሜ ልጆቿን ትዳሯን ጥላ መሄድ አትፈልግም። ስለዚህ ነገሮች ባለመመቻቸት እና በልጅነቴም ወደ ትዳር ህይወት ስለገባሁ ነገሮች ጥሩ ስላልነበር ልጆቼን ለማሳደግ ብዬ ነበረ ያንን አማራጭ ያደረግኩት። ምክንያቱም በዛ እድሜ የልጆች እናት ነኝ፣ መስራት አልችልም። ስለዚህ እኔ እንደውም ከሌሎቹ ለየት የሚያደርጋቸው ለቤተሰቦቼን ለማገዝ ሳይሆን ትዳሬን ልጆቼን ለማገዝ ለማስተማር ነበር የሄድኩት። ያኔ እንግዲህ የስራ እድሎች አልነበሩም፣ አማራጮች አልነበሩም። በሰፊው ይወራ የነበረው የአረብ ሀገር ስደት እከሌ ሄዳ ተለውጣ ቤተሰቦቿን እንደዚህ አድርጋ እንዲህ ብላ የሚለው ነገር በጣም የጎላና የሰፋ ስለነበረ ሌላ አቅጣጫ ለማየት ሌላ እድሎችን ለመሞከር access ኡም አልነበረም እኛ በነበርንበት ሰዓት።
ባለታሪካችን ህጋዊ በሚመስል ግን ደግሞ ህገ ወጥ ወደ ሆነው የስደት ጉዞ ስታቀና በወጉ ጡት ያልጠባች አራስ ልጇን ለትዳር አጋሯ አስቀምጣ ነው። በጎረቤት ሀገር ሱዳን ስትደርስ ነገር ዓለሙ ተደበላለቀ።
ህጋዊ በሚሄድ ግን የሚመስል ግን ህገ ወጥ በሆነ መንገድ ነው እና የመጀመሪያ ጉዞዬን አድርጌ ስሄድ በጣም ፍርሃት ነበር፣ ጭንቀት ነበር። አንዳንድ እናት ልጇን ጡት አስጥላ እንደሄደች የጡቴን ያመኝ ነበረ። ስለዚህ በቦሌ አይሮፕላን ብሄድም ከቦሌ ከኤርፖርት ብነሳም ራሴን ያገኘሁት ሱዳን ነው እና እኔ እሄዳለሁ ብዬ ተነግሮኝ የሄድኩት ወደ ቤይሩት እንደምሄድ ነው። ስለዚህ ሱዳን ላይ ስደርስ ቤይሩት እንዳልሆነና እዛው ሱዳን ውስጥ ትንሽ ቀን ቆይተን ወደ ሌላ ሀገር እንደምንሄድ ሲነግሩኝ እዛ ጋር በጣም ፍርሃት ነበረኝ፣ ጭንቀት ነበረኝ። በዛ ላይ እንግዲህ ከሱዳን ኤርፖርት ወደ ገጠር ነበር በሚኒባስ ብዙ ልጆች ተጭነን የሄድነው። ስለዚህ ወዴት እየወሰዱን እንደሆነ ምን እያደረጉን እንኳን እንደሆነ አናውቅም ነበር። ስለዚህ እዛም ከደረስን በኋላ ብዙ ቀድመውን የሄዱ ሴቶች አንድ ቤት ውስጥ የሚኖሩበት፣ ለብቻ ደግሞ ክፍል ውስጥ ወንዶች የሚኖሩበት በጣም የታፋፈነ ቤት ውስጥ ነው የደረስነው እና እዛ በራሱ አንድ ሳምንት ነው እኔ የቆየሁት። ከኔ ስጠይቃቸው ግን 6 ወር፣ 8 ወር፣ 11 ወር የቆዩ ልጆች ነበሩና በጣም ፍርሃት ነበረኝ። በተለይ የእነሱን ታሪክ ስሰማ እንዴት ነው እዚህ የምቆየው የሚል ፍርሃት ነበረኝ። ስለዚህ እንዳልኩ ህመም ነበረኝ እና በጣም ከባድ ነበረ እዛ የቆየሁባቸው ጊዜያቶች። ፓስፖርት አውጥተህ በቦሌ አየር መንገድ ስትሄድ ህጋዊ ይመስላል። ነገር ግን ራሴን ያገኘሁት እኔ ሱዳን ላይ ነው። ከዚህ የላከኝ የ process የተደረገልኝ ሱዳን ላይ ነው ማለት ነው። ስለዚህ ቀጥታ መነሻዬን አውቃለሁ፣ ግን መዳረሻ የት እንደሆነ አላውቅም። ስለዚህ ህጋዊ ይመስላል በቦሌ አየር መንገድ ስለተወጣ፣ ግን ህጋዊ እንዳልነበረ የገባኝ እንዳልኩ ሱዳን ራሴን ሳገኘው ነው።
በሱዳን አንድ ሳምንት በችግር አሳልፋለች። በዚያ በነበራት ቆይታ የችግር የስቃይና የእንግልትን ሀ ጀምራለች። በሶሪያና በቤሩት ያደረገችው ጉዞ ደግሞ እንግዳ የሆነ ክስተት እንዲገጥማት አድርጓታል። ለመሆኑ ምን ገጠማት? ባለታሪካችን ታውጋለች።
እንዳልኩ ሱዳን አንድ ሳምንት ከቆየሁ በኋላ እንደምንም ሆኖ እዚህም ካለ ሰው ጋር ተደዋውለው እኔ በስምንተኛው ቀኔ ወደ ቤሩት ሄድኩኝ። ቤሩት ስደርስ ከአየር መንገድ የተቀበለኝ የአሰሪዎቼ ልጅ ረዥም ሰዓት ነበረ የሚነዳው። ረዥም ሰዓት ነው ነድተን በጣም ገጠራማ አካባቢ ምንም እኔ የምስለው ውጭ ሀገር እና እዛ ያገኘሁት ውጭ ሀገር በጣም የተለያየ፣ በጣም የማላውቀው ለእኔ እንግዳ የሆነ ነገር በጣም ገጠር ውስጥ ነው የደረሰኝ። ስለዚህ ለሶሪያ እና ለሊባኖስ መካከል ድንበር አካባቢ ነበር የደረሰኝ። ያ ወቅት ደግሞ ሶሪያ በጦርነት የምትታመስበት ጊዜ ነበረ። ስለዚህ ሰዎቹ ሶሪያም ሊብነንም እያሉ የሚኖሩበት ጊዜ ስለነበረ ያ ወቅት እጅግ ፈታኝ የነበረበት፣ እኔ እንዳልኩ ከከተማ ነው ተነስቼ የሄድኩት። ያኔ ጦርነት አይታወቅም፣ ስለ ጦርነት ሰምቼ አላውቅም። ማለት በከፍተኛ ችግር ውስጥ እንዳለሁ የገባኝ፣ ስልክ እንኳን እንደማላገኝ የገባኝ እዛ ስደርስ ነው። ሌላው የቅንጦት ነገሩን ትተኸው በጣም ገጠራማ especially ሶሪያ ለማለት ይከብዳል፣ ሊብነንም ለማለት ይከብዳል። እና መሀል ላይ ድንበር ላይ ያለች አካባቢ ነበረች የነበርኩት። እዛ የነበርኩበት ቦታ ከፍተኛ ጦርነት፣ ከፍተኛ ረሃብ፣ ከፍተኛ ሰዎች በጦርነት ምክንያት የሚፈናቀሉበት የሚሰደዱበት ከባድ አስቸጋሪ በጣም ገጠራማ እንጨት የሚለቀምበት የሚነድበት፣ ቲማቲም እርሻዎች ያሉበት፣ ትልልቅ የወይን እርሻዎች ያሉበት፣ እነሱን ማጠጣት፣ እንጨት ተሸክመህ ማንደድ፣ ምንም ውጭ እኛ የምንሰማው የውጭ ሀገር ኑሮ የሌለበት ቦታ ነበርኩኝ። ከዛ በላይ አስጨናቂ እንዳልኩ ድንበር አካባቢ ስለሆነ የሶሪያ ስደተኞች ወደ ሊብነን በከፍተኛ ሁኔታ የሚመጡበት፣ ክረምቱ በጣም አስቸጋሪ፣ ሙቀቱ በጣም አስቸጋሪ የሆነ ቦታ ነበር የደረስኩት። ስለዚህ እዛ ያሳለፍኩት ጊዜ ለእኔ በህይወቴ በጣም ከባድና አስቸጋሪ ነበረ። እኔ ስለ ጦርነት ሳስብ በጣም እጨነቃለሁ። ምክንያቱም ትልልቅ መሳሪያዎች አይሮፕላን ሲደበድብ እዛ አካባቢ በመሆን እንዳልኩህ መቼ እንዴት ከባድ መሳሪያ እንደሚጣል አታውቅምና በተለይ ማስታወሰው ጊዜያት ወይን እርሻ አለና እዛ ወይን እርሻ ለምሳሌ ሶስቱን ረድፍ አሁን ካጠጣህ በኋላ ደግሞ ሶስቱን ረድፍ ነው የምታጠጣውና ውሃው ወደ ሌላ ቦታ እንዳይሄድ እንዳይባከን ምናምን እዛው እየሄድክ ወይን እርሻ ውስጥ ትጠብቃለህ እና በዛ ሰዓት የሆነ ሰዓት ፍንዳታ ሊነሳ ይችላል እና በጣም መሬት ላይ ለጥ ብለን እንተኛለን ያ ፍንዳታ እስኪያልቅ። ያ ለእኔ በጣም አዲስና አስቸጋሪ ነው። ሌላ እንግዲህ ሰዎች ተፈናቅለው በሚመጡበት ሰዓት ህጻናት ይዘው እርጉዝ ይዘው እራሳቸው ችግር ውስጥ ሆነው እቃቸውን ተሸክመው በሚሄዱበት ሰዓት እዛ እንግዲህ እርሻ ውስጥ ሆነ ሰዎች ትንንሽ ነገር ሲለምኑ ሲጠይቁ ማየት በራሱ ጦርነት በጣም አስከፊ፣ በጣም ከባድ መሆኑን ያየሁበት፣ እያንዳንዱን ቀን አገሬ እንድገባ የምጸልይበት ጊዜ ነበረ ለኔ።
ይገኛል የተባለውን ገንዘብ አለማየቷ፣ ባሰበችው ልክ ሕይወቷን አለመምራቷ ከልጆቿ ናፍቆት ጋር ተዳምሮ ለትልቅ ውሳኔ ከራስ ጋር ንግግር ጀመረች። ውጣ ውረድና ስቃይ እስኪበቃኝ አይቻለሁ የምትለው ባለታሪካችን ግፉ ቢበዛባት ስቃዩ ቢያይልባት ተመልሳ ወደ ሀገር ቤት ለመግባት ወሰነች።
በጣም ከባድ ነበር። ምክንያቱም አንዲት እናት እንግዲህ ሁለት ሴት ልጆች በ22 ዓመቷ ኖሯት፣ በጣም ትንንሾች የዓመት ከ7 ወር ልዩነት ያላቸው ልጆች ኖሯት እነሱን ጥላ መሄድ ናፍቆቱን ተወው፣ እንደ ልብ ስልክ አለማግኘት፣ ስደውል ልጆችን አለማናገር በጣም ከባድ ነው። በዛ ላይ የሚከፈል ክፍያ በጣም ዝቅተኛና አነስተኛ፣ ፍላጎታቸውን ሊያሟላላቸው የማይችል መሆኑ፣ ከዛ በዘለለ ደግሞ እንዳልኩ ደውለህ ልጆችህን የማታገኝበት፣ ዛሬ እንኳን ተሻሽሎ ሰው ሁሉ በደንብ ስልክ ያገኛልና እኔ ስልክ ለማግኘት ረዥም መንገድ ተጉዤ ስደውል ምናልባት የምደውልለት አካል ስልክ ላይነሳ ይችላል፣ ወይም ደግሞ ሊያገናኙኝ በማይችሉበት ሁኔታ ይሆናል እና ያ ራሱ ስብራት እሱን አለመናፈቅ ብቻ አይደለም፣ የናፈቅከውን ሰው ደግሞ ልጆችህን አለማግኘት እና እሱ ስሜት ውስጥ ሆነ መመለስ በራሱ በጣም ከባድ ነው፣ አሁን ላይ ሆኜ ሳስበው ማለት ነው። እንዳልኩ እዛ ከደረስኩ በኋላ የ2 ወር ደሞዜን ደላላው ወሰደ። በሶስተኛው ወር ነው እኔ ገንዘብ ማግኘት የቻልኩት። ገንዘብ ሳገኝ እንግዲህ ያኔ የሚከፈለኝ $150 ነበረ። ያችን $150 እንግዲህ ምንዛሬው በጣም ትንሽ ነው ወደ ኢትዮጵያ ሲላክ። ስለዚህ ወደ ሀገሬ ስመለስ እኔ እርግጠኛ ነኝ የ2 ወር ደሞዝ እጄ ላይ አልነበረም። በቃ ገንዘቡም ምንም የተባለውን ያህል እኔ እንዳጋጣሚ ሆኖ የተባለውን ያህል ህይወት አላገኘሁም፣ የተባለውንም ክፍያ አላገኘሁትም። እሱ ነበር እንዳልኩ እዛ ከደረስኩ በኋላ ምንም እድሎች እንደሌሉኝ ገባኝ። ምክንያቱም ወደ ከተማ አይደለም እኔን አግዞኝ አግኝቶኝ የሚረዳኝ ሰው የሚያግዘኝ አካል እንደሌለ ገባኝ። ስለዚህ የመጀመሪያ ያደረኩት ነገር 2 አመት ኮንትራቴን እስክጨርስ ሰው ሊታመም ይችላል፣ ሊታሰር ይችላል። ስለዚህ ይሄንን ዋጋ ከፍዬ ሀገሬ መግባት አለብኝ የሚል አላማ ነበረኝ። ስለዚህ ኮንትራቴ ሲያልቅ ኮንትራቴን ስጨርስ ወደ ሀገሬ መመለስ እንዳለብኝ ነገርኳቸው። እንድቀጥል እዛው እንድሆን በደንብ አግባቡኝ። ግን ከዛ በኋላ አይ ወደ ሀገሬ መሄድ አለብኝ አልኳቸው። እንድመለስ በጣም ጫና አድርገውብኝ ነበር። ነገር ግን አይ መግባት ነው ያለብኝ። ከገባው በኋላ ደግሞ ገንዘብ የለኝም፣ ተሰድጄ ነበረ። ስለዚህ የት ሀገር ነው የምሄደው ስጋት ነበረኝ። እርግፍ አድርጌው ልተው የማልችለው መንቀሳቀሻ እንኳን የምለው ገንዘብ ስላልነበረኝ፣ ስለዚህ መመለስ እንዳለብኝ ግን ወሰድኩ። የት ነው መሄድ ያለብኝ የሚለውም ሀሳብ ነበረኝ እዛ ሆኜ።
መገፋት፣ በሰው ሀገር መሰቃየትና ያሰቡትን አለማግኘት ከመጀመሪያ ስደቷ ያስተናገደቻቸው እውነቶች ናቸው። የአራስ ልጇ ናፍቆት እንደዚሁም ያሰቡትን አለማግኘት በመጀመሪያ ጉዞዋ ዋጋ አስከፍሏታል። በመጀመሪያ የህገ ወጥ ጉዞዋ ዋጋ የከፈለችው ባለታሪካችን ስለምን ለሁለተኛ ተመሳሳይ ስቃይ ተሰናዳች?
እኔ ልጆች አሉኝ። ልጆቼ መማር አለባቸው። ፍላጎታቸው ብዙ ነው። ስመጣ ግን እንዳልኩ የ2 ወር ደሞዝ እንኳን እጄ ላይ አልነበረም። ስለዚህ system ውስጥ ገብቼ ስራ እድል አግኝቼ የሆነ ነገር ለመስራት ምንም አይነት idea ውም ፕላኑም አልነበረኝም። ስለዚህ የት ሀገር ነው የምሄደው ተመልሼ? የት ሀገር ጥሩ ይከፈላል? ምን አማራጭ አለ? ለመኖር የሚያስችለኝን ሞራልም ገንዘብም አልነበረኝም። ስለዚህ ልክ ከመጣሁ በኋላ ከልጆቼ ጋር ከቆየሁ በኋላ ለልጆቼ እንደገና የሆነ ነገር ማድረግ አለብኝ ብዬ አንድ ጓደኛዬ ነበረች፣ በሷ በኩል ሁለተኛ ስደቴን አደረኩ ማለት ነው። እንዳልኩ ሁለቱም ልጆቼ ብዙ የአመት ከ7 ወር ልዩነት ነው ያላቸው። አሁን ላይ እኩያ ልጆቼ ሆነዋል እና በየሰዓቱ ነው ፊት የሚመጡት፣ በየሰዓቱ ነው የሚናፍቁ። ሳገኛቸው ያው እናት አይደለሁ በጣም ናፍቄ ጓጉቼ አብረውኝ ለመሆን፣ ነገር ግን አንዳንዴ እዚህ ጋር አብሬያቸው ከመሆን ይልቅ ሄጄ የሆነ ነገር ባስተካከል፣ ከዚህ በኋላ የተወሰነች ነገር ባደርግ የተሻለ ነገር ቢኖር፣ እንዳልኩ በመጀመሪያ ስደቴ ያን ያህል የሚባል ነገር በህይወታችን ላይ የለወጥኩት ነገር ስላልነበረ እንጂ በጣም ይናፍቃ። እናትነት በጣም ከባድ ነው። ከምታስበው በላይ ይናፍቃሉ፣ ትሳሳላቸዋለህ። በጣም የሚያምሩ ሁለት ሴት ልጆች ነው ያሉኝ እና እንኳን ለእኔ ማንም ላያቸው የሚናፍቁ ልጆች ናቸው እና እሱ ስሜት ምንም ምንም የሚያጠያይቅ አይደለም። ግን አንዳንዴ ጨከን ማለት ያለብህ ነገር ስላለ ጨከን ብዬ ለሁለተኛ ጊዜ ተሰድጃለሁ።
የህገ ወጥ ጉዞ ሁለተኛ መዳረሻ ግብጽ ነው። በመጀመሪያ ስደት የማሳ፣ በሁለተኛው ደግሞ የአዛውንት ጤና ተንከባካቢ ለመሆን ተገዳለች። በማታውቀውና ባልሰለጠነችበት የሥራ ዘርፍ ተሰማርታ ህይወትን ለመግፋት ሞክራለች።
የግብጽ ቆይታ ጥሩ ነው፣ ቆንጆ ነው። እንደ አጋጣሚ ሆኖ ደግሞ ግብጽ ስደርስ ያገኘሁት ስራ ህመምተኛ ሰው ማስታመም ነው እና እሱም የራሱ የሆነ ከባድ የሚባል ነገር አለው። ምክንያቱም በጤና ባለሙያ በተማረ ሰው እንክብካቤ ሊሰጠው የሚችል ሰው፣ ነገር ግን እኔ እንዳስታምመው የተሰጠኝ ሰው አልዛይመር ያለበት፣ ብዙ ተደራራቢ በሽታዎች ያሉበት፣ ሌሊት የማይተኛ፣ አስተካክሎ የማይበላ፣ ማጠብ፣ ዳይፐር መቀየር፣ ማቅናት፣ ማጎንበስ ያለበት፣ በጣም ሌሊትና ቀኑ ቀንና ሌሊቱ የማይታወቅበት ቦታ ነበር የደረሰኝ። ነገር ግን በጣም አሳልፌ ከመጣሁት ከጫካው ኑሮ በጣም ስለሚሻል፣ ትልቅም ሰው ስለሆነ እሱን ማስታመም ነበረ። ስለዚህ በደንብ አድርጌ አስታምሜዋለሁ ብዬ አስባለሁኝ። እንዳልኩ ትልቅ ሰው ነው። እኔ ኢትዮጵያዊ ነኝ። አባቴን እኔ በጣም እወድ ነበረ። ስለዚህ ህመሙን ተቀብዬ የሚያስፈልገውን ሁሉ አድርጌ፣ ከኔ በፊት ወደ ሰባት ሰራተኛ እንደሄደባትና ሰውዬ በጣም ከባድ እንደሆነ ነግሮኛል። ግን የነበረን ቆይታ ከሱ ጋር በደንብ አድርጌ ያስታመምኩበት ሁኔታ ነው ያለው። ከዛኛው ካለው ቢሻልም ግን ይሄም የራሱ የሆነ አንድን ትልቅ ሽማግሌ ወንድ ልጅ አልብሶ፣ አንስቶ፣ አጥቦ፣ አስተኝቶ፣ አንዳንዴ ልሂድ በሚልበት ሰዓት፣ ልውጣ ልውረድ በሚልበት ሰዓት፣ በማታውቀው culture በማታውቀው ሁኔታ ውስጥ የጤና ባለሙያ ሳትሆን፣ ራስህን ሳትጠብቅ፣ ምን ጉዳት እንደሚያደርስብህ እንኳን ሳታውቅ ማስታመም ከባድ ነገር ነው። ረዥም ጊዜን በመሀል በመሀል ግን ኢትዮጵያ ላይ መጣ ነበረ። የተወሰነች እረፍት ሳገኝ ኢትዮጵያ መጣ ነበር። ምክንያቱም ትንሽ ከሌላው ጊዜ ከመጀመሪያው የሚከፈለኝም ነገር ጥሩ ስለነበረ አገሬ ውስጥ መጥቼ እመለስ ነበረ። ስለዚህ የተወሰነ ሱዳን የተወሰነ ግብጽ ነው የኖርነው እንጂ ሙሉውን ግብጽ ውስጥ አልኖርንም።
በሁለተኛው ጉዞ 4 ዓመት ከ6 ወራት በግብፅና ሱዳን ከአሰሪዋ ጋር በመመላለስ አሳልፋለች። እንዴትና በምን ምክንያት እንደሆነ ባታውቀውም ለአእምሮ ጤና ማጣት ተጋልጣለች። ጠያቂ በሌለበት፣ አይዞሽ ባይና አጋዥ በማይገኝበት የስደት ህይወት መሰል ህመም ማስተናገዷ ነገሮችን አከበደ።
እኔ ብዙውን ነገር እረፍት ስላልነበረኝ፣ ሰውየውን በማስታመም ረዥም ጊዜ ስለተጠመድኩኝ፣ መጨረሻው ላይ ሰውየው ካረፈ በኋላ እኔ ህመምተኛ ሆንኩኝ፣ ታመምኩ። ያ ጊዜ ለእኔ በጣም ከባድ ነው። ሰው ሀገር ላይ ሆነህ ስትታመም፣ በህመም ውስጥ ባለህበት ሰዓት ደግሞ የመኖሪያ ፍቃድ ተቃጥሎ ልታሳድስ በማትችልበት ሁኔታ፣ እንዲሁም እንዳልከው አንተ ጠያቂ አጋዥ በሌለበት ሰዓት፣ እንዳንድ ሰራተኛ ታይተህ የሚደረግልህ እንክብካቤ በጎደለበት ሁኔታ ውስጥ ሆነህ ህመምን ማስተናገድ በጣም ከባድ ነገር ነው። ያ ለእኔ ከባድ የህይወት ጊዜ ነው። አላቅም፣ በጣም ከባድ ነው። ምክንያቱም አንደኛ እንዳልኩ እኔ ልጆች አሉኝ። ድኜ ሀገሬ ገብቼ ልጆቼን አይ ይሆን የሚል የራሴ ስጋት አለኝ። ተመልሼ ልጆቼን አይ ይሆን፣ ከልጆቼ ጋር መኖር እችል ይሆን፣ ጤናዬ ይስተካከል ይሆን የሚል በጣም ከፍተኛ ሀሳብ አለኝ። እና በዛ ውስጥ ሆኜ በምንም ባገኘሁት ቀዳዳ ሾልኬ አገሬ መግባት ነበረ ማስበው እና ክብደቱ በጣም ከባድ ነው። ሀገር ስትወጣ በሩ ሰፊ ነው፣ ለመግባት ግን ከባድ ነው። ቀዳዳው የሆነብኝና ከባድ ነው። ያመመኝ ጭንቅላቴ አካባቢ ነው የታመምኩትና እዛም ሕክምና አድርጌ ከዛ በኋላ ነው ወደ ሀገር ውስጥ የገባሁት።
የቆይታ ጊዜዋን የሚገልጸው ቪዛ ማለቁ ለባለ ታሪካችን ሌላ ችግር ወለደ። ከድጡ ወደ ማጡ እንደሚባለው ቪዛ ለማሳደስም ሆነ ወደ ሀገር ቤት ለመመለስ የማትችልበት አጋጣሚ ተፈጠረ። ወደ ሀገሯ መግባት የግድ ከመሆኑ ጋር ተዳምሮ ለመመለስ ሕገ ወጡን መንገድ መረጠች።
ህመም ላይ በቆየሁበት ጊዜ ቪዛዬን ማሳደስ አልቻልኩም ነበረ። የመኖሪያ ፈቃዴ ተቃጥሎ ነበር ሱዳን ላይ ያለው። ስለዚህ መጀመሪያ የሄድኩት ግብጽ ላይ ስለሆነ ቪዛ መታደስ የሚችለው ግብጽ ላይ ነው። ወደ ግብጽም ወደ ኢትዮጵያም ላለመመለስ መሀል ላይ ሱዳን ላይ ሆንኩ ማለት ነው። ስለዚህ ያለኝ አማራጭ ውጭ ወጥቶ ባክኖ መቅረት ሳይሆን ባገኘሁት አጋጣሚ ወደ ሀገሬ መግባት እችላለሁኝ። ስለዚህ ከሱዳን ድንበር ሱዳን ድንበር ድረስ በመኪና ሄድኩኝ በላንድ ክሩዘር። ከሱዳን ተነስቼ በመተማ አድርጌ ወደ ሀገር ውስጥ ልገባ ስል በጣም ከፍተኛ ህመም ነበረኝ። ግን አላቅም፣ መተማ ላይ ስደርስ እንደውም ጥሩ ሆኜ ከሰዎች ጋር መነጋገር ማውራት ጀመርኩኝ። ከዛ ጎንደር ድረስ መጣሁኝ ማለት ነው። ከጎንደር በኋላ ግን በሀገር ውስጥ በረራ ወደ እንትን ገብቻለሁኝ፣ ወደ አዲስ አበባ ገብቻለሁ። ሱዳን ላይ በነበረኝ ቆይታ ብዙ ኢትዮጵያውያኖች በጣም ረዥም ጊዜ ያሉ እዚህ ሀገር አንቱ ሊባሉ ሊከበሩ የሚገባ ሁለት ጸጉር ያወጡ ትልልቅ ሰዎች ከሰል ሲያያይዙ ሲላላኩ ምናምን አይቻለሁ። እንደገና በድንበር አድርጌ ወደ ኢትዮጵያ ስመጣ ደግሞ እኛ ስንገባ ሌሎች ደግሞ በሌላ መንገድ የሚወጡበት ሁኔታ ነበረና በጣም ልጆች ናቸው፣ ትንንሽ ልጆች ናቸው። በጣም ያሳስበኝ ነበር እኛ ለመግባት በምናደርገው ጥረት ውስጥ ሌሎች ዜጎች ደግሞ እየወጡ መሆኑን እና ችግር ውስጥ እንደሚገቡ ሳስብ በጣም እጨነቅ ነበር። ለመጠየቅ ሞክሬ ነበረ እዛ አካባቢ የሚነሳ ጥያቄ እንዳልሆነ እና እንዲሁም እንድንገናኝ አልፈቀዱልንም። ስለዚህ እኛ በአንድ በኩል ስንገባ ሌሎች ዜጎች ደግሞ በሌላ በኩል ይወጣሉ። ስለዚህ ምንድን ነው እል ነበረ። እንዳልኩ መጀመሪያ ስደቴ ላይ ሱዳን ላይ የተቀመጡትን ሴቶችም ወንዶችም እንዴት በስቃይ ውስጥ እያለፉ እንዳሉ አይቻለሁ። እንደገና ሱዳን ላይ ገጥሞኛል። እንደገና ደግሞ መተማ ላይ እኛ ወደ ሀገር ለመመለስ ስንት መከራ አይተን እንመለሳለን፣ ሌሎች ደግሞ ይወጣሉ። ስለዚህ እዛ ላይ ነበረ እኔ እንግዲህ ያየሁት ስቃይ ምንድን ነው? ድንበር ማለት ምን ማለት ነው? ወዴት ነው የምንሻገረው ብዬ አስብ ነበረ። እዛ አካባቢ እንግዲህ የገንዘብ ምንዛሬዎች አሉ። ገንዘብ የሚመነዘሩበት በጣም ብዙ ደላሎች አሉ። ምግብ የሚሸጡ ሰዎች አሉ። በዛ ሁሉ ጉዳት ውስጥ ሆኖ እንደገና እኛ እየገባን ሌሎች ብዙ ሰዎች ከነበርኩባቸው 2 ቀን ያደርኩት እዛ በነበርኩባቸው ቆይታ ከሚገባው የሚወጣው በጣም ይበዛ ነበርና ወደ ችግር እየሄዱ እንደሆነ እረዳ ነበረ።
ስትሄድም ሆነ ስትመለስ ያቀናችበት የሕገ ወጥ መንገድ በርካቶች ሲሰቃዩና በረሃ ሲበላቸው ለመታዘብ ችላለች። ከራሷ ባለፈ የሰዎችን ስቃይ በቅርበት ተመልክታለች። ለአንቱታ የደረሱ ሰዎች እንደ ታዳጊ ሲላላኩና የዕለት ጉርሳቸውን ለማግኘት ሲማስኑ እማኝ ሆና ታውጋለች።
እኔ እንዳልኩ ሱዳን ላይ ሆኜ አንድ ሰው አግኝቼ ነበር። ትልቅ ሰው ነው፣ ሽማግሌ ነው። እዚህ አገር ውስጥ ቢሆን አንቱ የሚባል ሰው ነው እና ብዙ ጊዜ ከሱዳን ወደ ሊቢያ ሊሄድ ሙከራ እንዳደረገና ሚስቱ በረሃ ላይ እንደቀረችበት ከዛም በኋላ ተመልሶ ሱዳን ውስጥ ሽሻ ለሚያጨሱ ሰዎች ከሰል እያያያዘ እንደሚኖርና አዲስ አበባ ውስጥ አቧሬ የሚባል አካባቢ እንደመጣ፣ ያኔ እንግዲህ በለውጡ ጊዜ ነው የተሰደዱት ብዙ ወጣቶች ሆነው ከሚስታቸው ጋር። እሳቸው ግን አልተሳካላቸውም። አንድ ሁለቴ በሊቢያ በኩል ለመሄድ ሞክረው ነበር። እዛ በረሃ ላይ ባለቤታቸውን በውሃ ጥም አጡ። ባለቤታቸው ከሞተች በኋላ ወደ ሱዳን ተመለሱ። ከሱዳን ከተመለስኩ በኋላ አሉኝ በነገሮች በሸቁ። እኔ ሳያቸው ለነገሮች ጣም ማጣት፣ ትርጉም ማጣት ይመስለኛል። እንዲሁ ፊዚካላቸውን ግን ሳያቸው በጣም በሆነ ሱስ ውስጥ ያለ በጣም የተጎዳ ሰው፣ እንዳልኩ እኔ አንተ ለማለት በሚከብዱኝ ሁኔታ ግን አቋማቸውን ሳይ አንድ ሰው ሀገር ላይ እድሜያቸው የባከነ ተስፋቸው የጠፋ ሰው እንደማይሰማኛል እና even ሲቀልድ እኔ ስወጣ አንቺ አልተፈጠርሽም ያለኝ ሰው ነበርና የእግሩን መሰንጠቅ፣ የሰውነቱን መቆሸሽ፣ የጥርሱ ማርጀት ሳይ በጣም አዝን ነበር። አንድ ጎልማሳ ሰው ልጅ ሳይኖረው፣ ትዳር ሳይኖረው፣ መመለስ ሳይችል እዛ ሰው ሀገር ላይ ቀርቶ፣ እንዳልኩ በሀገሬ ደንብና ወግ አንቱ የሚባል ሰው ትንሹም ትልቁም ከሰል አያይዝ እያለ እየላከው የሚሯሯጥን ሰው ሳይ በጣም ውስጤ አዝኗል እና በጣም ያዘንኩበት ነው።
በሀገር መኖር በስንት ጣሙ የባለ ታሪካችን የማሳረጊያ ቃል ነው። እውነትን ለመጋፈጥ፣ ሕይወትን ከሀገር ልጆች ጋር ለማቅናት እትብቷ የተቀበረችባትን ምድር ረገጠች። ዳግም ስደትን ላታማትር ከራሷና ከውስጠቷ ጋር ተማክራ ተመለሰች።
ለመጨረሻ ጊዜ ወደ ሀገሬ ስገባ እንዳልኩ መተማ ላይ ነው ወስኜ የመጣሁት። ስለ ሀገሬ ሳስብ ሀገሬ ላይ መኖር አለብኝ፣ ልጆቼን ማሳደግ አለብኝ የሚል ሞራል ኖሮኝ፣ ህመም ውስጥም ብሆን ሞራል ኖሮኝ፣ ከዚህ በኋላ ላጣሁት ነገር ተሰድጄ ማትረፍን ሳይሆን ሀገሬ ላይ መስራት አለብኝ ብዬ ወስኜ የመጣሁበት እና ሁኔታዎች ቀላል አይደሉም፣ ግን ካሳለፍኩት አይበልጥም። በጣም ተስፋ ሰንቄ በጣም ብዙ ነገርን በማስተዋል እና በተረጋጋ ስሜት እንደምሰራ ገብቶኝ የመጣሁበት ጊዜ ስለሆነ፣ በተለይ ጎንደር አካባቢ ከሌላ አካባቢ መተን plane እስክንይዝ እራት የምንበላበት ጊዜ ነበረን እና ሁሉም ሰው ጺሙን ሲላጭ፣ ወንዶቹ ልብስ ገዝተው ሲቀይሩ ምናምን ሁለት አይነት መልክ እንዳለን በስደት ላይ ገብቶኝ፣ ከዚህ በኋላ አንዱን እውነት ተቀብዬ እኔ አገሬ ላይ እንደምኖር ወስኜ ነው የመጨረሻው ስገባ በጣም በብርታት የገባሁበት ጊዜ ነው።